ወርዳ ተዋርዳ አዋረደችን። መውጫ መግቢያ ራሱ አጣን። በጣም ያሳዝናል። በማወቅም ይሁን ባለማወቅ እንደዚህ አይነት ድርጊት የምትፈጽሙ ሰዎች የብዙ ሰው እንጀራ እየዘጋችሁ እንደሆነ ልነግራችሁ እወዳለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የኔ ቤተሰቦች ደህና ናችሁ? ይሄን ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ የገጠመን እጅግ ከባድ ከባድ ችግር ነው ከምነግራችሁ በላይ ማለት ነው። እንግዲህ እንደዚህ አይነት ነገሮች በጣም ብዙ ጊዜ ተነግረዋል። ባካችሁ ባካችሁ ጥንቃቄ አድርጉ፣ ጥሩ እንዳልሆነ ሲነገር ሲወራ ቢቆይም ብዙዎቹ ግን ከዚህ ድርጊት ሊማሩ ወይንም ሊቆጠቡ አልቻሉም ማለት ነው። እንግዲህ እኛ ጋር የተፈጠረውን ከባድ ችግር በዝርዝር ነግራችኋለሁ። መዳምስ ምን አለች የሚለውንም እነግራችኋለሁ ማለት ነው። ወደ በኋላ ላይ ቪዲዮውን አስገባላችኋለሁ፣ ቪዲዮውንም ታዩታላችሁ። እና እንግዲህ እኛ ጋር የገጠመን ነገር በጣም ከባድ ነው። ብዙ ሰዎች እንግዲህ በማወቅም ባለማወቅም እንደዚህ አይነት ነገር ያደርጋሉ። ለምን እንደሆነ አንዱ ከአንዱ የማይማረው አላውቅም። ለምን እንደሆነ ማለት ነው። ግዴታ ራሴ ላይ እስከሚደርስብኝ ድረስ አልማርም ከሰው የሚል ሰው ነው የበዛው አሁን ላይ ማለት ነው። በራሱ እስከሚደርስ ድረስ ይጠብቃል። በቃ ህመሙን በራሱ ሳይደርስ አያውቀውም፣ መሳል አይችልም። ያለበትን ነገር ባለበት ህይወት ተመስገን ብሎ መኖር አይችልበትም። እና በጣም ያሳዝናል። እኛ መውጫ መግቢያ ራሱን ያጣ ነው። በአሰሪዎቻችን እንግዲህ ታውቃላችሁ፣ አንድ ትንጥዬ ጉድፍ እንኳን ሲገኝ እንዴት እንደሚያደርጋቸው ታውቃላችሁ አይደለም? እንዴት እንደሚያደርጉን ትንጥዬ ስህተት እንኳን ስትገኝ እንኳን እንደዚህ አይነት ትልቅ ነገር ተገኝቶ ማለት ነው። እና በጣም ከባድ ነው፣ ከባድ ነው። ለምን እንደው ለሰው የማናስበው ለምን እንደሆነ አላቅም፣ ለምንድን እንደሆነ ማለት ነው። እና እንግዲህ የሆነው ነገር እንዴት ነው የሚለውን ነገር ነግራችኋለሁ ማለት ነው። ሁላችሁም like በማድረግ ይህን ቪዲዮ ጀምሩት፣ share ማድረጋችሁን አትርሱ። እንግዲህ አንድ እህታችን ወርዳ ተዋርዳ አዋርዳናለች እኛን ጭምር ማለት ነው። በጣም በቃ ሁሉም ነገር ሲደርስባችሁ የምታውቁት እንዴት እንዴት እንደሚያዩን እንዴት እንደሚገረመሙን ልነግራችሁ አልችልም። ብቻ ከባድ ነው በጣም ማለት ነው። አይድረስባችሁ እንደዚህ አይነት ውርደት፣ እንደዚህ አይነት ቅሌት አይድረስባችሁ። እና እንግዲህ የሆነው ነገር እንዴት ነው የሚለውን ነገር እነግራችኋለሁ። ሁላችሁም እስከ መጨረሻው ድረስ ተከታተሉ ማለት ነው። ቪዲዮውንም አስገባላችኋለሁ በኋላ ላይ። እንግዲህ የሆነው ነገር ኧረ እኔ እንጃ ቃላት ሁሉ አጠረኝ፣ አማርኛው ሁሉ ቸገረኝ። በቃ ታውቃላችሁ፣ አንድ ችግር የሚላችሁ ነገር የለም። ሰው እንዲህ በዚህ ልክ እንዴት የዋህ ይሆናል? ሰው እንዴት በዚህ ልክ ቂላቂል ሞኝ እንዴት ይሆናል? ሰው በዚህ ልክ ማለት ነው። እኔ ግርም ነው የሚለኝ እንዴ አንድ ሰው ቪዲዮ አድርገሽ ላኪልኝ ራስሽን ሲለኝ ምን ያደርግለታል? ልኬለት የሚሰራለት ነገር ምንድን ነው ብሎ እንዴት ማገናዘብ እንዴት ይቸግራል? እኔ በእውነት ግርም የሚል እኮ ተአምር እኮ ነው። የፈለገው ነገር ልብ እንደ ጡት ነው የሚንጠለጠለው ቢባል እንኳን ቆይ ምን ይሰራለታል ብዬ አስባለሁ። ላኪልኝ ቢለኝ ቆይ ምን ያደርግበታል ያንን ነገር? እንግዲህ ይሄ ሰውዬ ባለቤቷ ነው። ያው እንግዲህ በጣም ናፍቀሽኛል፣ አንቺ እስከምትመጪ ድረስ ቪዲዮን እያየው መጽናናት እፈልጋለሁ ይላታል። ያው ቪዲዮ አድርጋ ትልክለታለች። ከዕለታት አንድ ቀን እንግዲህ ጸብ ይፈጠራል ማለት ነው። ያው እሱም ሌላ ፍቅረኛ እንደያዘ ምናምን ነገር በቃ አርግዛለች ምናምን የሚባል ወሬ ሁሉ ነው ያለው። ይሄ ሁሉ ነገር እሷ ጋር ይደርሳል ማለት ነው። አንዳንድ እየተባባሉ ንግግር ይጀመራል። ያው በመካከል ታውቃላችሁ ፍቅር እንዳለ ጸብ አለ። ያ የሚወራው ነገር እውነትም ይሁን ውሸትም ይሁን ዞሮ ያጣላችኋል፣ ያጨቃጭቃችኋል። ደግሞ አንድ ነገር ሚስጥር ብላችሁ አንድ ነገር ብታስቀምጡት መቼም መቼም ቢሆን ሚስጥር ሆኖ አይቀርም። የሆነ ቀን ይወጣል፣ የሆነ ቀን ትዋረዳላችሁ። የሆነ ቀን ማለት ነው። ከሰው የሚደበቅ ምንም አይነት ሚስጥር የለም። እና እንግዲህ ቀኑ ደረሰና ያው እንግዲህ የምፈልገውን ነገር ሁሉ ማታደርጊ ከሆነ፣ ይህንን ያክል ገንዘብ እማትልኪ ከሆነ ይህንን ቪዲዮ ወስጄ ለቤተሰቦችሽ ነው ማሳይልሽ ይላታል ማለት ነው። ከዛም በኋላ እሷም በጣም ትናደድና በዚህ የተነሳ ስልኳን ከግድግዳ ጋር ታላተምና ስልኳን ትሰብራለች። ከዛ ቤት ውስጥ የ8 ዓመት ልጅ ያለች ማለት ነው። ሲም ካርዷን እዚያ ውስጥ ታስገባና ኢሞና ዋትስአፕ ሁሉንም ነገር ታወርዳለች ማለት ነው። ስታወርድ እንግዲህ ኧረ እውነት እኔ እንጃ አላውቅም ምን እንደመረሱ ማለት ነው። ስታወርድ እንግዲህ ያ የተላላኩት ቪዲዮ እንዳለ ጋላሪ ላይ ይወርዳል፣ የልጅቷ ስልክ ላይ ማለት ነው። ከዛም በኋላ ልጅቷ ያንን የወረደውን ጉድ ሁሉንም ነገር ታይና ወስዳ ለእናቷ ታሳያለች። እናቷ አበደች፣ አይገልጸውም። አበደች፣ አበደች፣ አበደች። ከዛም በኋላ ቀጥታ ወደ ቢሮ ነው ይዛ ሄደችው። ተመልከቱ እንግዲህ እነሱ እንኳን ይሄን ያህል ክፍተት አግኝተው ጥንጥዬ ነገር ሲያገኙ እንዴት እንደሚያደርጉ ታውቃላችሁ። ጥንጥዬ ነገር እንኳን ሲያገኙ ዓለም ነው የሚሰማው፣ እየተደዋወሉ ይሄ እኮ እንዲህ እኮ ነው፣ እንትና እኮ እንዲህ እኮ ነው፣ የኔ ሰራተኛ እኮ እንደዚህ በጣም ጎበዝ ነው፣ እንደዚህ እኮ ነው ምናምን ታውቃላችሁ። ጥንጥዬ ነገር እንኳን ዓለም ነው የሚያዳርሱት፣ እንኳን እንደዚህ ከበድ ያለ ነገር አግኝተው ማለት ነው። ከዚያ ቢሮ ይዛ ሄደች። ጠቅላላ ያለውን ነገር በቃ ወርዳ አዋረደችን። ምን ብዬ ልንገራችሁ? በቃ ያለው ነገር በጣም ከባድ ነው። እና አብዛኞቻችሁ በእርግጥ የምታውቁ ታውቃላችሁ፣ የማታውቁ ግን ይኸውላችሁ እናንተ የተላላካችሁት ነገር ማለት ነው የትም ይሁን ከ WhatsApp ላይ ካለ ካላጠፋችሁ፣ delete ካላደረጋችሁት ሁሌም እንደሚኖር ማወቅ አለባችሁ፣ ለማታውቁ ማለት ነው። እና ሲጀመር ግን እንደዚህ አይነት ነገር ተነስታችሁ የምታስቀምጡት ምን እንዲሰራ ነው? እኔ እኮ ግርም እኮ ነው የሚለኝ፣ ግርም ምን እንዲሰራ ነው ቆይ እንደዚህ አይነት ነገር የሚቀመጠው? የሚላከውስ ላኪ የሚለው አካልስ እሱስ ስራ አለበት ፈልጎት ነው። እና እናንተ እንዴት ለራስ እንዴት ምን ያህል ቅለት፣ ምን ያህል ውርደት፣ ምን ያህል ራስን አለማክበር ቢኖር ነው ሰው ራሱን በዚህ ልክ የሚያዋርደው? እኔ አላቅም በእውነት። አንድ ሰው ሲወርድ በጣም የሚያስጠላው ነገር አንድ ሰው ሲወርድ ሌላውንም ይዞ መዋረዱ ነው የሚያሳዝነው ነገር ማለት ነው። በተለይ በተለይ በአረቡ ዓለም ላይ ሲኖር ታውቃላችሁ፣ በየትኛውም ሀገር ነው በእርግጥ የሆነ አንድ ሰው በጣም ባለጌ ከተገኘ ሁሉም ሰው በጅምላ ነው የሚሰደበው። እንደገና ጎበዝም ከተገኘ ደግሞ አገር በጅምላ አገሪቷ ራሱ ትመሰገናለች። እና ከእንደዚህ አይነት ነገር እባካችሁ ተቆጠቡ፣ ተቆጠቡ። እኔ እንጃ ምን እንደምላችሁ ራሱ አላቅም። እናንተ እኮ ባላችሁን ፍቅረኛችሁን የፈለገውን ያክል ብትወዱት፣ እሺ አንቺን ፎቶ አንስተሽ ላኪልኝ፣ ቪዲዮ አንስተሽ ላኪልኝ፣ እስከምትመጪ መጽናናት ትፈልጋለሁ አለ። ቆይ ቪዲዮ አርግሽ ላክሽለት፣ ቪዲዮ ፎቶ አንስተሽ ላኪለት ወይንም አላክሽለት፣ ልዩነቱ ምንድን ነው? ምንድን ነው ልዩነቱ? እኔ እንጃ፣ እኔ አላቅም። እኔ እንጃ ምን ያህል በቃ ምን ያህል የዋህነት ቢኖር ነው፣ ምን ያህል አለማሰብ ቢኖር ነው እንደዚህ ራስን አርክሶ እንደዚህ አይነት ተግባር ውስጥ የሚገባው አላቅም፣ እውነት ለመነጋገር ማለት ነው። እና በተለይ በአሁን ዘመንማ በቃ ፋሽን ሆኗል። ፋሽን ነው በቃ ቪዲዮ እንደዚህ ተቀርጸ። እንደውም ባለፈው ቲክቶክ ላይ ራሱ ሁለት ባለትዳሮች ቪዲዮ ቀርጸው አስቀምጠው ስልኩ ጠፋባቸው። Live ላይ ገብተው ቀጥታ ወይኔ ጉዴ እንዴት ነው የምሆነው? ስልኬ ጠፋ፣ ኧረ እባካችሁ እንደዚህ አድርጎ፣ አንተ ነህ እኮ እንደዚህ ያደረገው፣ አንቺ ነሽ እኮ እንደዚህ ያደረግሽው፣ እርስ በራሳችሁ ይጨቃጨቃሉ እዚያው ቲክቶክ ላይ ራሱ ማለት ነው። ለምን ባለትዳር ናቸው እንግዲህ እያደረጉ ቀርጸዋል ማለት ነው። ውይ ኧረ በስመ አብ፣ እኔ ምን እንደመረሱ አላውቅም። እኔ እንጃ። እኔ ምን አይነት ዘመን ላይ ደረስን? ምን አይነት ዘመን ብንደርስ ነው እንደዚህ ራሳችንን እርክስ ያደረግነው? ምን አይነት ዘመን ላይ ብንደርስ እንደሆነ አላውቅም። ግን እንደው ባለትዳር ሆናችሁ ምናምን ሆናችሁ የራሳችሁ ጉዳይ ነው። ግን እንደው መዳም ቤት ሰው ቤት የምትሰሩ ሰዎች እንደው ለሌሎቹ ዘኑላቸው፣ ለድሃ ዘኑ፣ እንጀራ ለሚፈልግ ሰው ዘኑ። እንጀራ ፈልገን የመጣ ነው እኛ አሁን እዚህ እኛን ጭምር እያሰድባቸው እኛን ጭምር ሰርተን እንዳንበላ በየእጃዛ ቤቱ ያለውን ሰው ታውቃላችሁ። በየቦታው ስራ ፈላጊ እንደ ጉድ ነው ያለው። ይሄን ሁሉ ሰው እንጀራ እየዘጋችሁ ነው ያላችሁት ማለት ነው። እና ባካችሁ ባካችሁ አዳዲስ የመጣችሁ ማታውቁ ሰዎች ካላችሁ ይህንን ነገር ግንዛቤ አድርጉ። ስልካችሁ ከተበላሸም ከጠፋም የሆነ ጥሩ ያልሆነ ነገር ስልካችሁ ላይ ካለ በቃ ሲም ካርዳችሁን ወይ ሰብራችሁ ጣሉት፣ ወይንም በሌላ ሰው ስልክ አታስገቡ። በቃ አታስገቡ። ለራሳችሁም ውርደት ነው። ተዋርዶ መኖር እኮ ተዋርዶ ከመኖር መሞት እኮ ይሻላል። መሞት ይሻላል ተዋርዶ ከመኖር ማለት ነው። ሰው እንደዚህ እጭ ምናምን ነገር እያለ ከመኖር መሞት ይሻላል። ክብርን ጠብቆ ሞት አንደኛውን ግልግል ነው። እና እንደዚህ አይነት ነውር ስትፈጽሙ ለሌሎቻችሁም አስቡ። ሌሎችንም ስም ታጎድፋላችሁ። ሌሎቹም ሰርተው እንዳይበሉ እንደዚሁም እንደው ነው እንዲሁም እንደሆነሽ እንኳንም ነፍሶብሽ ነውና የእነሱን ጸባይ ታውቃላችሁ። የፈለገውን ያህል ዓመት እነሱ ብትቆዩ አንድ ችግር ካገኙባችሁ እንዴት እንደሆነ ታውቃላችሁ ማለት ነው። ታውቃላችሁ እንዴት እንደሚያደርጉና እባካችሁ እባካችሁን ከእንደዚህ አይነት ድርጊት ተቆጠቡ፣ ተቆጠቡ። በተለይ ወንዶች እንደዚህ አርግሽ ላኪልኝ፣ እንደዚህ አርግሽ ላኪልኝ የሚልሽ ወዶሽ እንዳይመስልሽ። አንዳንዴ በቃ እንደዚህ ሲሉን በቃ ወደውን ነው ወይኔ ምናምን ነገር የምትንሰፈሰፉ ሰዎች ካላችሁ እንደውም አንድ ታሪክ ልንገራችሁ እኔ የገጠመኝን ማለት ነው። መሴንጀር ላይ ነው እንግዲህ ረጅም ጊዜ እናወራ ነበር አንድ ልጅ ማለት ነው። ስናወራ ስናወራ የሆነ ጊዜ በቃ ደስ የማይል ነገር ማውራት ጀመረ እና አለመጣጣም ተፈጠረ በመካከል ተጣልተን block አደረግኩት ማለት ነው። ከዚያ ሄደ ተመልሶ ሌላ ሲም ካርድ አውጥቶ መጥቶ እንደገና አሁንም hi አለኝ። አሁንም መልሼ block አደረግኩት።
አሁን ለሶስተኛ ጊዜ መጥቶ hi አለኝ። ለሶስተኛ ጊዜ ሲመጣ ግን ማለት ነው እኔም አላወቅኩትም። የኢትዮጵያ ካርታ ነበር profile ያደረገው ማለት ነው። ከዛም በኋላ ማውራት ጀመርን። በቃ ብዙ ነገር ነው ያወራሁት። እኔ ደግሞ ሳወራ ምንም ለነገ ምናምን አልልም፣ የሆነ ነውር ምናምን ሳይሆን በቃ የሆዴን ትክክለኛ ህይወቴን ነው የምናገረው ማለት ነው እንጂ አሁን አንድ ሰው በቃ ፌስቡክ ላይ ነው እዚህ ቦታ ነው አያቀኝም ብዬ የማይሆን ነገር መዘበራረቅ ምናምን አላውቅም። ቀጥታ ምን አደከማችሁ። ከዚያ በቃ የቅርብ ጓደኛ ሆንን። ሁሌ ሳናወራ የቀረንበት አንድ ቀን አልነበረም። ከዚያ ስናወራ የሆነ ቀን ላይ ፎቶ አንስተሽ ላኪልኝ አለኝ። ምን ያደርግልሃል? ስትናፍቂኝ ስትናፍቂኝ እንዳየው እስከምትመጪ ድረስ አለኝ። ከዛም በኋላ በዚያን ሰዓት አብራኝ የምሰራ ጓደኛ ነበረችኝ። እሷ ደግሞ አዲስ የመጣች ኮንትራት ነበረች እና ስልኩን አብረን ነበር የምንጠቀመው። ከባለቤቷ ጋር ኢሞ የምታወራው በእኔ ስልክ ነው እና ያለውን ነገር ለእሱም ነገር ነው ለእሷ ባለቤት እንደዚህ እንደዚህ የሚል ወንድ ምን ትላለ፣ ምን ሀሳብ አለ ምናምን ስነው፣ አይ ይሄ በጣም ባለጌ ነው፣ የሚፈልግሽ ቢሆን ኖሮ እንደዚህ ብሎ አይጠይቅሽም እና አንቺን ብልጣ ብልጥ ሆኚ እስከሚፈልገው ነገር እስከ መጨረሻው ድረስ ጸጥ ብለሽ አናግሪው እንጂ ይሄ በጣም ሰገጤ አሳዳጊ የበደለው ባለጌ ነው ምናምን ብሎ ነገረን። ከዛ እንደ ስራ ይዘን በቃ ሁሌ ማታ ማታ normal በቃ ለ3 ሰዓት ምናምን ነው የምናወራው ስራዬ ብለን በቃ እኛም አብረን እንደዚህ ብንለው እንደዚህ ብለው እየተመካከርን ስናወራ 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 የሆነ ሰዓት ላይ profile ኡን አምጥቶ ገጭ ቢያደርገውስ አያለሁ እሱ ክውን ያልኩት ክው ማርያም ነው የምላችሁ ክው። የዚያን ቀን ድንጋጤን ሳስበው እስካሁን አለብኝ። ምንድን ነው አለችኝ። ከዚያ እንደዚህ እንደዚህ እኮ ከዚህ በፊት እንደውም ነግሬያታለሁ ያወራኑ ምናምን ያለኝን ሁሉ እና እንደውም እዚህ ጋር እንዳልነግራችሁ እናንተን የሚመጥን ነገር ስላልሆነ ለእናንተ መስማት የለባችሁም። ለዛ ነው ማለት ነው። እና በጣም ግን ነውረኛ ሰው ነው። በቃ ነውረኛ ደግሞ እንደዚያም አውርቶ አውርቶ ምን ይላል፣ አንቺም በምን አንስሽ ነው ምናምን በቃ ምን ልበላችሁ፣ እሱን እንደዚህ በሆነ ነገር ልመስለው አልችልም። በቃ እሱን በምንም መመሰል አልችልም። በአጠቃላይ ለእሱ ምሳሌ የሚሆነው ነገር አላገኘውም እስካሁን ድረስ። በእውነት በቃ ያልተፈታ ቀኔ ነው የሆነብኝ። በቃ በምንም እንዴት ብዬ ልንገራችሁ፣ አማርኛውን ራሱ አቀነባብሬ ለእናንተ መናገር ችግር። እንዴት ነው የሚያስበው? አላቀው አያቀኝ የተዋወቅነው በዚህ ነው። እንደፈለገ እየተሳደበ እንደፈለገ እየሆነ በቃ ከዛም በኋላም ተገዢ አይነት ነገር ግዴታ ትገዢልኛለሽ፣ ምክንያቱም ከአንቺ በምንም ነገር አላንስም አይነት ነገር አስተሳሰብ። ፈጣሪ ሆይ እኔ እንጃ እንዴ እኔ እንጃ አላቅም። ለነጻነቴ ብዬ ነው ከገጠር ጀምሬ እስካሁን ደስ እየታገልኩ ያለሁት እንጂ ማንም ሰው ሊገዛኝ አይችልም። ማንም ሰው ሰው የሆነ የኔም ብጤ ሰው የሆነ ገዝቶኝ ከምኖር ብሞት ይሻለኛል። እውነት ለመነጋገር ብሞት እንዴ እዚህ ቤት እኮ ስሰራ እኔ ተከባብረን ነው ተከባብረን ተከባብረን እንደፈለግኩ ተናግሬ ነው የምኖረው። እና እንደዚህ አይነት ሰው በህይወቴ ሲገጥመኝ ለእኔ የቤት ስራ ሆኖብኝ ቀረ። በቃ እናንተ ፍቱት ጓደኞቼ፣ እናንተ ፍቱት ይሄን ነገር እኔ የቤት ስራ ነው የሆነብኝና እንደዚህ አይነት ሰው በህይወቴ ገጥሞኛል። እና እንደውም የተናገረው ምናምንም አልነገርኳችሁም አልነግራችሁም። ግን በዚህም ልክ ደግሞ በጣም ጨዋ ሰዎች ገጥመውኛል። በነገራችን ላይ በጣም በጣም ስነ ስርዓት ያላቸው እና ምን ልላችሁ ነው። ከዛ ምን ሆነ መሰላችሁ? ከዛ ወይኔ ልጁን ራሱ ሳስበው እስካሁን በቃ አይምሮዬ ውስጥ የሚመላለሰው ነገር አስተሳሰቡ እንዴት ይሆን፣ እንዴት ነው የሚያስበው የሚለው ነገር ነው ጭንቅላቴ ውስጥ ያለው። የሚገርማችሁ ነገር እኔ ዘውድነሽ ታደሰ ግዛው ነኝ። አንድ ሰው ገዝቶኝ መኖር ለዚያውም እንግዲህ አስቡት፣ ወይ አልደረስኩበት ወይ ምን አላልኩበት። በቃ ግን በምንም አላንስሽም፣ ተገዝተሽ ትኖሪያለሽ፣ እንደፈለግኩ እሰድብሻለሁ፣ እንደፈለግኩ ረግጥሻለሁ፣ እንደፈለግኩ አደርግሻለሁ አይነት ነገር ነው ሀሳቡ። እስቲ እናንተ እኮ አስቡት። ቢያንስ እኮ የሆነ ነገር ከፈለጋችሁ እኮ መጣር አለባችሁ፣ መለማመጥ ማግኘትም እስከምታገኙት ድረስ እኮ መድከም አለባችሁ እንጂ ገና ሳታገኙት እንደፈለጋችሁ ደንፍታችሁ እንደፈለጋችሁ እንደዚህ ሆናችሁ ምናምን ነገር አይሆንም። እንዴ በቃ አስተሳሰቡ ግርም ምን ያለ ይሁን ጌታ ሆይ ያሳዝነኛል። አንዳንዴ ሳስበው በጣም ከልቤ ነው ማዝንለት ማለት ነው፣ ከምነግራችሁ በላይ እዝን ነው ማድረግለት። ምክንያቱም አይ አስተሳሰብ፣ አይ ድህነት፣ እውነት የአስተሳሰብ ድህነት እኮ ከምንም በላይ እኮ ነው፣ ከምንም በላይ እኮ ያሳዝናል። እና ለማንኛውም ወደ ገደለው ልግባላችሁ። ከዛም በኋላ በቃ ፎቶን ካየሁት በኋላ ክዋልኩኝ ያለውን ነገር ስነግር በቃ ይሄ ልጅ ብር ነው የሚፈልገው፣ ብር እንላክልህ። ኧረ በእናትሽ በቃ block አድርገን ለምን ነው የማንገለግለው? እንፋታው በቃ። ከዛም በኋላ ምንድን ነው የምፈልገው ምናምን ነገር፣ አረ በቃ አዲስ እድል ስጭኝ፣ አዲስ ነገር እንደዚህ እባክሽ እባክሽ ምናምን ነገር በቃ የሌለ መቀበጣጠር ጀመረ ማለት ነው። ላ ይሄ ነገር አይሆንም፣ በቃ አዲስ እድል የሚባል ነገር የለም።
ስለ ሁሉም ነገር ይቅር ተባብለናል። በቃ አዲስ እድል የለም። ምንድን ነው የምትፈልገው? በቃ ብር ከሆነ የምፈልገው account ላክልን፣ ብር እናስገባልሃለን። Account ልኮ ቁጭ። ከዛ በኋላ ልጅቷ በቃ በሳቅ ያለውን ነገር በዚህ ሁኔታ ተፈጸመ እላችኋለሁኝ ታሪኩ። እና ምንድን ነው አሁን ይሄ ልጅ ያን የጠየቀውን ነገር አድርጌለት ቢሆን ኖሮ ምን ሊያደርግ እንደሚችል አስቡት፣ አስቡት። እና እስከ ዛሬ ይሄኔ ሞቼ ነበር ወይ እንግዲህ አስቡት እና ማሰብ ትችላላችሁ። እና ብዙ ሰዎች እንግዲህ እንደዚህ አይነት ህይወት እየገጠማቸው ገንዘባቸውንም ልከው ልከው አልበቃ ሲል በቃ ከዚህ በኋላ መኖርም አልፈልግም እያሉ ራሳቸውን የሚያጠፉ በጣም ብዙ ናቸው። አሁን ላይ ደግሞ ታውቃላችሁ ሁሉም ብሄድ ይሻለኛል፣ ብሄድ ይሻለኛል እያለ እየሄደ ነው ያለው። እና ከእንደዚህ አይነት ድርጊት ተቆጠቡ ሴቶች። የፈለገው ብትወጂው የፈለገው ብታፈቅሪው አትሸወጂ፣ አትሸወጂ። ወንድ ልጅ በጣም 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 አደጋ ነው። በጣም ከምነግራችሁ በላይ ማለት በተቻላችሁ መጠን ተጠንቀቁ። ምንም ነገር አትጡ ሴቶች። ሴት ልጅ አትጣ፣ የእውነት ሴት ልጅ አትጣ። የፈለገው ነገር የሴት ልጅ ችግሯና ፈተናዋ በጣም ብዙ ነው ማለት ነው። ፈታኝ ፈታኝ በቃ አታጣም ሴትና ተጠንቀቁ። ገንዘባችሁን ደግሞ ያዙ። እንዲህ ዘመድ ቤተሰብ ይብላው፣ እንክት ያድርገው እንክት። ሀቢብቲ በፍቅር ስም መጥቶ የስንቱን ህይወት ሲኦል ያደረገ ሰው አለ። የስንቱን ማለት ነው። ግን እኮ ይዘገያል እንጂ እግዚአብሔር መልስ አለው፣ መልስ አለው። ግን እንደዚህ ብልጥ ሆነው የሚሸውዱ ወንዶች እኔ መድኃኔዓለም መጥኔውን ይስጣቸው። እኔ ሴቶች ወንዶች ብቻ አይደሉም ሴቶችም አሉ። በጣም ብዙ ሴቶች አሉና ይዘገያል፣ ግን ሁሉም ነገር መልስ አለውና ለማንኛውም ሁላችንም ልቦና ይስጠን እና እህቶቼ እናንተም አትሸወዱ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁ በሰላማችሁ ይብዛልኝ bye።